ዛሬ ላካፍላችሁ ልቤ በጣም ሲታገል የቆየ፣ ታገልኩ። ፓስተርነቱን ልጠቀም ልስበክም ብዬ አሰብኩ። ሙያዬ ጋር እንትን አልኩ፣ ብዙ ታገልኩኝ። ምክንያቱ ሰሞኑ ሳስተምር ስለነበርኩ እስቲ ደግሞ ልስበክ ብዬ ሌሎች እንደሚያደርጉት ላርግ ብዬ አሰብኩ። መልእክት አሰብኩ። እኔን ስበከኝ፣ እኔን ስበከኝ የሚሉ ሀሳቦች ብዙ መጡ። ሰባኪ ስትሆኑ ችግሩ እሱ ነው። እኔን ስበከኝ ይላል፣ ግን የሚሰበከው የጊዜው ነው ወይ፣ እግዚአብሔር ለሕዝቡ የሚፈልገው ነው ወይ ብሎ ደግሞ መርጦ የመንፈስን መረዳት ደግሞ እሱ ሌላ ነገር ነው። ስለዚህ ታገልኩ ታገልኩ አልቻልኩም። ልቤ አሁን የወደቀው ዛሬ ከማካፍላችሁ ቀጣይ ትውልዱን መታደግ በሚል ርዕስ ነው። Last ትምህርታዊ ስብከት ነው ማስተምራችሁ። ማለት ትምህርታዊ ስብከት፣ ስብከት ሆኖ ትምህርታዊ የሆነ አሰባበክ ዘዴ ነው የምጠቀመው። ትምህርት ትናንት እንዳስተማርኳችሁ አይደለም፣ እንደምሰብከውም አይደለም፣ መሀል ላይ አድርጌ ነው። እንደ ስብከት ይቃጣኛል፣ እንደ አስተማሪ ይቃጣኛል፣ እንደሱ አድርጌ ነው የምንቀጥለው። ግን ከእግዚአብሔር ቃል አንደኛ ጢሞቴዎስ ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ፣ ማለት ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 4። እምባን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበት እምነት አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናቱም በኤውንቄ የነበረባቸው በአንተ ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል፣ በዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። ወደ ምዕራፍ 3 ቁጥር 14 ልውሰዳችሁ። እንደገና ወደ ሶስተኛው ምዕራፍ ልውሰዳችሁና አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ መጽሐፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ወደ ምዕራፍ 2 ቁጥር 22 ልመልሳችሁ። እንደዚህ የሚያንከራትት ሰባኪ ገጥሞን አያውቅም ብትሉም ትንሽ ላንከራታችሁ። ቁጥር 22፣ ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላም አጥብቀህ ተከተል። እንጸልያለን። በዘላለም ዙፋን ላይ ተቀምጠህ ያለ የሰራዊት ጌታ እግዚአብሔር አምላካችን፣ ስለዚህ ማለዳ እናመሰግናለን። በእንዲህ አይነት ሁኔታ እንድንገናኝ እድል ስለሰጠን ስምህ ይባረክ። እግዚአብሔር አምላካችን፣ አሁን ደግሞ በመካከላችን ተገኝተህ ጌታ እግዚአብሔር አምላክ ሆይ፣ በዚህ ሰሞን ለሕዝብ እንደምትናገረው አልዎትህ እንደሚያስፈልግ፣ በአልዎትህ መመላለስ እንደሚያስፈልግ፣ አልዎትህ ለቤተ ክርስቲያን፣ አልዎት ለግል ሕይወት፣ አልዎትህ ለቅዱሳን፣ አልዎትህ ለቤታችን፣ አልዎትህ ለአገልግሎታችን፣ አልዎት ለሁሉ ነገራችን እንደሚያስፈልግ ጌታ እግዚአብሔር አምላክ ሆይ እንደተማሩት አሁንም ያስፈልገናል። በመካከላችን ተገለጥ። አንተ ራስህን አክብረው፣ ራስህን ግለጥ። እግዚአብሔር አምላክ ሆይ የሚያስፈልገንም በወደድከው መንገድ እንድትናገረን፣ challenge እንድታደርገን፣ አቅጣጫ እንድታሳየን ተስማምተን ጸለይን። እንወድሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን። የጠላት ስራ ግን በስምህ ስልጣን የፈረሰ ይሁን። የዲያብሎስ ስራ በጌታ በኢየሱስ ስም አይከናወንለት። ክብር ለአንተ ይሁን በጌታችን በኢየሱስ ስም፣ አሜን። ባነበብኩላችሁ ክፍል ሁለተኛ ጢሞቴዎስ ጳውሎስ ለጢሞቴዎስ ሲጽፍለት ከዚህ ክፍል ላይ ስትመለከቱ ጢሞቴዎስ ብዙ ነገር ሆኖ ታገኙታላችሁ። ዝም ብለን እንደ ልጅ ስናስበው ቅድም በመጀመሪያ ላይ እንዳነበብኩላችሁ አሁን ያለው ግብዝነት የሌለበት እምነት ማን ጋ መጀመሪያ አይቼዋለሁ? አያት ጋ። ያንተን ሳስብ background ትዝ ይለኛል። ከአያትና ከእናት ጋር የነበረኝ fellowship፣ ከእነሱ ጋር አብሬ ስወጣ ስገባ የነበረው ነገር አንተ ጋር የማየው የትም የመጣ አይደለም። ዝም ብለህ ተሰርቶብህ ሳይሆን somebody አንተ ጋር invest ያደረገብህ ሰው አለ። ተባብረው አንተ ጋር የሰሩ ስራ ስለነበር ዛሬ የማየው ግብዝነት የሌለበት እምነት እምባን እያሰብኩ በደስታ ላይ የምናፍቀው የሚያደርገኝ የሚያጓጓኝ ነገር አንተ ጋር ህይወት ያየሁት ነገር ማን ጋር ነበር? አያት ጋር ነበር። አያት ደግሞ የሰጠችው ብርና ወርቅ አይደለም፣ ኮንዶሚኒየም አይደለም፣ መሬት አይደለም፣ ሌላ ነገር አይደለም። ለልጆቻቸው ያወረሷቸው ግብዝነት የሌለበት እምነት ለእናቱ አወረሰች። እናቱም ደግሞ ያለኝ ይህ ነው፣ ልሰጥህ የምችለው ይህ ነው፣ ላወርስህ የምችለው ይህ ነው አለች እና ግብዝነት የሌለበትን እምነት share አደረገችው። እና ዛሬ ጢሞቴዎስ ጋር ሲታይ እንደ ልጅ ግብዝነት የሌለበት እምነት እሱ ጋርም ይታያል። ስለዚህ እንደ ልጅ፣ ከዛ ደግሞ እንደ ወንድ፣ ጢሞቴዎስ ወንድ ነው። በዚህ ጊዜ ጾታ ማንሳት ቀላል ሊመስላችሁ ይችላል። Client ኦችን ስጠይቅ እላለሁ፣ አበሻዎችን ሳማክር ያው ጾታችሁን አልጠራጠርም፣ ሴቷን ሴት እላለሁ፣ ወንዱን ወንድ እላለሁ። እኛ ጋር ጠበቅ አድርጌ የምጠይቀው እድሜ ነው። እድሜ ስንት ነው እላለሁ። ከኢሚግሬሽን በኋላ ሊነግሩኝ ይችላሉ።
የሱዳኑን ሊቀንሱ ይችላሉ። አንዳንዶቹ የኬንያውን ሊቀንሱ ስለሚችሉ የተለያየ የተለያየ እድሜ ቁርጥ ያለውን ንገሩኝ። ጾታ ግን ወንድ የሆነው ወንድ ነው። እዚህ ሀገር ደግሞ ወንድ ሁናችሁ ይጠይቋችኋል፣ ጾታ ብሎ ይጠይቋችኋል። ሴት ሁናችሁ እየታያችሁ እነሱ ግን ምንድነው ጾታ ብሎ ይጠይቃሉ። የሰው ማንነት የተቀየረበት፣ ጾታ ማንነት የተቀየረበትና ስለ ጾታ ማስተማር ያለብን፣ ምክንያቱም ጾታ ላይ define በደንብ ካልተደረገ፣ ወንድና ሴት አድርጎ ፈጠራቸው የሚለው ጥያቄ ካልተመለሰ ሂዶ ትዳርን affect ያደርጋል፣ ትልቁን ተቋም affect ያደርጋል። ስለዚህ ነገ ነገ ወዲያ ትዳር ያለው የትዳር ማንነት እየተበላሸ፣ ያ ብቻ ሳይሆን ደግሞ ቀጥሎ ትውልድ እንዳይቀጥል ነው የሚያደርገው። ወንድና ሴት ካልተጋባ ትውልድ እንዳይቀጥል ነው የሚያደርገው። ስለዚህ ሰይጣን ስትራቴጂው አንዱ በአንዱ ላይ ወልዶ ከዛ ቀጥሎ ደግሞ የእግዚአብሔርን መንግስት ማጥፋት ነው፣ ቤተ ክርስቲያንን ማጥፋት ነው። ስለዚህ ተያያዥነቱ ቀላል እንዳይመስላችሁ፣ ዝም ብላችሁ ቀላል አድርጋችሁ እንዳትወስዱት። ስለዚህ ጢሞቴዎስ ወንድ ነበር። ከዛ ደግሞ ስላደገ ደግሞ ባል መሆኑ እርግጠኛ ነኝ፣ የ church መጋቢ ስለሆነ ባል፣ ከባልነቱ ቀጥሎ ደግሞ ልጅም ይኖራል። ልጅም እንዳለው አድርገን እናስብ፣ ባይጻፍለትም አባትም ነው። ስለዚህ እንደ ልጅ፣ ከዛ እንደ ወንድ፣ ከዛ ደግሞ እንደ ባል፣ እንደ አባት አድርጋችሁ እዩት። ከዛ በኋላ ደግሞ በእድሜ ከፋፍላችሁ እዩትና ጳውሎስ ጢሞቴዎስ ሲመክረው background ኡን እንዳለ ጠቅላላ አድርጎ ነው። አሁን መጋቢ ነው፣ የቤተ ክርስቲያን መጋቢ ነው። አሁን አገልጋይ ነው፣ የቃሉ አገልጋይ ነው። በእሱ ስር ብዙ ህዝቦችና ብዙ የሚያገለግላቸውና አብሮት የሚያገለግሉ ብዙ አገልጋዮች አሉ። ለቃሉ አገልግሎት ታማኝ ተደርጎ ተሹሟል። ግን ይህ ሰው background ኡን ጀምሮ ይናገራል። ምን ብሎ ይናገራል? እንዲህ አያቱንና እናቱን ካነሳ በኋላ ቁጥር ምዕራፍ 3 እንዳልኳችሁ አንተ ግን ይልና በተማርክበትና በተረዳህበት ነገር ጸንተህ ኑር ብለው ይናገርና ቁም ካለው በኋላ ከማን እንደተማርከው ታውቃለህና። አስተማሪን መምረጥ በጣም አስፈላጊ ነው። አስተማሪና ትምህርትን መምረጥ በጣም አስፈላጊ ነው። በዚህ ዘመን አስተማሪና ትምህርት ካልመረጣችሁ ከመጽሐፍ ቅዱስ የሚጠቀስ መስሎ ከመጽሐፍ የሚያስወጣ፣ ከቃሉ የሚያስወጣ ብዙ ሀሳብ እየመጣ ነው ያለው። It's okay የሚባል ብዙ ነገር እየመጣ ነው። ከስታንዳርድ እየወረደ እንድንለማመድ የሚያደርገን፣ it's okay እንድንል፣ ሊበራል እንድንሆን የሚያደርገን ብዙ ነገር እየመጣ ነው። ስለዚህ ከማን እንደተማርከው ታውቃለህና ይለውና ከዛ በኋላ ጸንተህ ኑር ከማን እንደተማርከው ብሎ አስተማሪው፣ ከዛ ደግሞ መቼ መማር እንደጀመረ ሲናገር አሁን ጎልማሳ መጋቢ ከሆንክ በኋላ ቴዎሎጂ ገብተህ የተማርከውን አላለው። ከሕፃንነትህ ጀምረህ ነው የሚለው። እርጥብ ሲሚንቶ አእምሮ በነበረበት ጊዜ አያቱና እናቱ ተረባርበው ክርስቶስን ስለውበታል። ተረባርበው በእምነት የጀመረውን ጉዞ በእምነት እንዲቀጥል የሚያደርግ፣ ግብዝነት የሌለበት፣ ማስክ የሌለበት፣ ማስመሰል የሌለበት፣ church ሲመጣ ሌላ፣ ሌላ ቦታ ሲሄድ ሌላ የማይሆንበት፣ እውነተኛ ክርስቶስን አሳይተውት ክርስቶስን ስለውበት ክርስቶስ ግብዝነት የሌለበት እምነት ተስሎበታል። ስለዚህ ከሕፃንነት ጀምሮ ይላል። ወገኖቼ፣ ልጆቻችን ከሕፃንነት ጀምሮ invest ካላደረግንባቸው፣ በዛ አእምሮ ላይ የእግዚአብሔርን ቃል ካልከተትንባቸው ነገ ዛሬ ያልዘራነውን adult ሆኖ አናገኘውም። እንዲገጠመን እኔና ባለቤቴ ቁጭ ብለን፣ ቁጭ ብዬ፣ እሷ ስራ ቦታ ነች፣ እኔ client ያለው፣ ደንበኛ ያለው እና እያየው ያለ ኦንላይን ነው እያየው ያለሁት። ልጆቼ ውጭ ሲጫወቱ ቆይተው ወደ ቤት ሲገባው ትንሹ ልጄ ሲሯሯጡ ወደቀ፣ በሩ ላይ ወደቀ እና የበሩ ይሄ ሲልኩ እንትኑ ምንድን ነው ሸክላው ስድስት ነው ስምንት ነው፣ ስድስት ጥርሱ ወለቀ። ስለዚህ በር ሲያንኳኩ፣ በጣም ሲንኳኳ እንደሱ አድርገው ስለማያውቁ ትንሽ የመናደድ፣ ከ client ጋር ስለነበርኩኝ የመናደድ አይነት ሁኜ ምን ነው ብዬ በሩን ልከፍት ስከፍተው እንደዛ ሆኗል። አትጠይቁኝ። በዛ ሰሞን የነበረኝ ምኝታዬ ሁሉ እንትን ብሎ ነበር። ደም አይቻለሁ። እንደዛ ሆኖ ልጃችሁ ሲሆን አስቡት ሊሆን የሚችልም። ከዛ በኋላ ግን የሚገርማችሁ ይሄ እንዲህ ከመሆኑ በፊት ሐሙስ ነው እንዲህ የሆነው። ሮብ Bible study አለን። ሮብ ሮብ Bible study አለን፣ እናጠናለን። የፈለጋችሁ አገልጋይ ሁኑ፣ Bible study ሊኖራችሁ ያስፈልጋል። Bible study ብቻ ሳይሆን የጋብቻ አስተማሪ ነኝ፣ መጽሐፍ ጽፌያለሁ። ግን በሳምንት በወሩ በገባ በሶስተኛው ሳምንት የእኛ church እንትን አለ፣ የ family ፕሮግራም አለ። አንድ group ውስጥ እዛ አብረን እንገለጋለን። ባለፈው ወር እኛ ቤት ነው የነበረው እና እዛ የ Bible study ያችን የ church ኣችን ጸሎት የትንሣኤ አካባቢ ስለነበር ለወንጌል ስርጭት ጸሎት ነበረ። በዛ ጸሎት ርዕስ ጸልዩ ተብለን እየጸለይን church ከምንሄድ በ Bible study ያችን ሆነን እንጸልይ ተባብለን እየጸለይን እያለ ባለቤቴ ፕሮግራሙን እየመራችው ከዛ ጸሎት ርዕስ ወጥታ ወጥመድ ተሰበረ እኛም አመለጥን እያለች ይህን ቃል እየጠቀሰች እንዳለ ጉባኤ ጠቅላላ ወደዚህ መንፈስ ፈሰስና ከዛ በኋላ ደግሞ ወጥመድ ተሰበረ እኛም አመለጥን ተብሎ ለሌላም አይደለም ልጆቻችንን እናስመልጥ እያለች በጣም በመንፈስ ሆነን ሁላችን እንደሱ እያልን መጸለይ ጸሎት ርዕሱ የቸርቿ ጸሎት ርዕስ ተረሳና ወደዛ ጸሎት ርዕስ ገባን። ከዛ በኋላ ደግሞ ቀጥሎ ለሌላ ሰጠችው። እሱም ደግሞ አልቀየረውም ጸሎት ርዕሱን፣ እሱም እንዳለ ቀጠለ። ጸሎት ርዕሱን ቀጥሎ መጸለይ ጀመር። ከጸለይን በኋላ ግን የሚገርማችሁ ነገር በሚቀጥለው ሐሙስ ነው እንደዛ የሆነው። ከዛ በኋላ እንደዛ ሆኖ አሳክመነው ተለቅሞ ምን ብሎ ከዛ በኋላ ነው የተሰራው። በቃ የሚገርም ነገር ነው የነበረው። ከዛ አርብ ቁጭ ብለን ሶፋ ላይ ቁጭ ብለን እሱም ቁጭ ብሎ በመካከላችን እየተጫወትን ማውራት ስለማይችል ለእናቱ እንትን ጥቅስ ጻፈላት iPad ኡ ላይ ዘጸአት ምዕራፍ 14 ብሎ ጻፈላት። ምንድን ነው የሚለው? እናንተ የምትዋጉ አይደላችሁም፣ ዝም ብላችሁ ቁሙ የሚለው የለም። እግዚአብሔር ስለ እናንተ ይዋጋልና እናንተ ዝም ትላላችሁ የሚለው ቃል ጽፎ ሰጣት። ነዋ መቼ ነው ይህን ቃል እንትን ያልከው? መቼ ነው? ትናንት ትናንት ነው ያነበብኩት። ትናንት ውስጥ እንትን የነበረ ያነበብኩት ክፍል ነው። ስለዚህ ተጽናናሁ። ልጄን ሐሙስ ከመውደቁ በፊት ሮብ እግዚአብሔር ተናግሮታል። ሐሙስ ከመውደቁ በፊት ለእናትየው እግዚአብሔር ተናግሯል። ስለዚህ ከዚህ የበለጠ የእግዚአብሔር አብሮነት፣ የእግዚአብሔር መገኘት፣ የእግዚአብሔር ድምፅ መምጣት፣ ችግር አትምጣ አይባልም። ከችግር በላይ የሚያኖረው የሚመጣው ቃል ነው። ክብር ለጌታ ይሁን። ሃሌሉያ! እንዲያ እያደረገ ያኖረን ያቆየን ያሰነበተን እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እረ ለዚህ ጌታ እልልታና ጭብጨባ፣ ክብር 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 ለአምላካችን ይገባዋል። ይህ ቃል ዝም ብሎ የመጣ አይደለም። በተለያየ መንገድ devotion አለን፣ የተለያየ ቃል አለ። ያ ቃል ነው የጊዜ ሆኖ ለልጄ የመጣው። እሱ ነው ያጽናናኝ፣ ሌላ አይደለም። ስለዚህ በእድሜ ስትሉት እንደ ልጅ ከልጅነት ጀምሮ መዳን የሚገኝበትን content ኡ ሲናገር መዳን የሚገኝበት ጥበብ ሊሰጡ የሚችሉ መጽሐፍትን አውቃል ይለዋል። ስለዚህ እንደ ልጅ ከዛ እንደ ጎልማሳ ከክፉ ጎልማስነት ምኞት ሽሽ ብሎ ይናገረዋል። ጎልማሳነቱን ያነሳለታል። ከዛ እንደ አዋቂ ደግሞ አሁን መጋቢ ነው። ቁጥር 17 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል እያለ ይናገረዋልና ስለዚህ ከጢሞቴዎስ ሕይወት እንደ ልጅ፣ እንደ ባል፣ እንደ አባት፣ እንደ ምናምን፣ እንደ አገልጋይ ሁሉ ነገር ሆኖ ዛሬ ትውልዱን እንታደግ ልላችሁ ቀጣይ ትውልዱን መታደግ በሚል ርዕስ ላካፍላችሁ ፈልጌ ነው። ምን አልኩኝ? ቀጣይ ትውልዱ ልጆቻችንን ከፊት ለፊታቸው ባለው ብዙ challenge ብዙ ተግዳሮት አለና እየተጋጠሙት እየተዋጉት ያለው ብዙ ነገር ነውና በ Western ዓለም በ21ኛ ክፍለ ዘመን እያሳደግናቸው ስላለ ብዙ ተግዳሮት እንዳላቸው አስበን ቀጣይ ትውልዱን መታደግ መቻል አለብን። ቀጣይ ትውልዱን ደግሞ የምንታደገው church ባለው በ2 ሰዓት ባለው ፕሮግራም እንዳትጠብቁ። የልጆቼ ጉዳይ ሁለት ወንድ ልጆች አለኝ። የሁለቱ ወንድ ልጆቼ ጉዳይ የኔ ጉዳይ እንጂ የ church ጉዳይ አይደለም። የሁለቱ ልጆቼ ጉዳይ የኔ ጉዳይ እንጂ የትምህርት ቤት ጉዳይ አይደለም። የሁለቱ ልጆቼ ጉዳይ የኛ ጉዳይ የኔና የባለቤቴ እንጂ የመንግስት ጉዳይ አይደለም። ፖሊሲው ያስፈልጋል። የትምህርት ቤት ፖሊሲው ያስፈልጋል። ብዙ ነገሮች ጥሩ ጥሩ ነገር መኖር ያስፈልጋል። ምንም የፈለገ ነገር ቢኖር corrupted በሆነ ዓለም ውስጥ እንዳለን እንዳትረሱ። ፖሊሲ የማይቀይረው የሰውን ልብ ሊቀይረው አይችልም። ትዳርን እንኳ ራሱ ያፈረሱት ከልባችሁ ክፋት የተነሳ ነው። ከጥንካሬ፣ ከኃጢአት፣ ከአመፅ የተነሳ እንጂ ከጥንት እንዲህ አልነበረም። አሁን ዛሬ የምትለማመዱት እንዲህ አልነበረም። ፕላኑ እንዲህ አልነበረም። እንዲህ የሆነበት ምክንያት በአመፅ በኃጢአት ከሰው ልብ ጋር የተገናኘ ነው። ከፖሊሲ ጋር የተገናኘ ብቻ እንዳይመስላችሁ። ስለዚህ የልጆቻችን ጉዳይ፣ የትውልዱ ጉዳይ የእኔና የእናንተ የልጆቻችን ጉዳይ የልጆቻችን ዕጣ ፈንታ በእኛ በወላጆች ዘንድ እንዳለ እንድታስቡና ስለዚህ ቤተ ክርስቲያን ጋር ደግሞ ተባብሮ እኛ የማሳደግ ኃላፊነት church የማብቃት ትምህርት ቤት የማዘጋጀት ክህሎት ስለሆነ ሁላችን ተባብረን ቀጣይ ትውልዱ ክርስቶስን የሚፈራ፣ ግብዝነት የሌለበት እምነት ያላቸው፣ ጌታን የሚወዱ፣ እግዚአብሔርን የሚያስከብሩ፣ በየቦታው ገብቶ ብርሃንና ጨው ሊሆኑ የሚችሉ፣ ቀጣይ የሆነውን corrupted የሆነውን ዓለም ሊያርሙ የሚችሉ ሰዎች ቤተ ክርስቲያን አቅሟና ጉልበቷ ጨምሮ መቀጠል እንዲችሉ ተከታይ ትውልዶቻችን ላይ አተኩረን ሁላችን እዚህ ያለን ሁላችን ልሞግታችሁ ፈልጌ ነው ከራሴ ጀምሮ። ስለዚህ ቀጣይ ትውልዱን የመታደግ በሚል ርዕስ አንደኛ ታዲያ ይህን ለመታደግ ምን እናደርግ ብዬ ልሞግታችሁ፣ አብረን እንሞጋገት፣ አብረን እንካፈል ብዬ ነው። አንደኛ ጳውሎስ ለጢሞቴዎስ ከሚለው ነገር ተነስተን ቀጣዩን ትውልድ ለመታደግ ካስፈለገ አንደኛ እድሜ አመጣሽ ለውጥና ፍላጎታቸውን እንረዳ። ምን አልኳችሁ? እድሜ አመጣሽ ለውጥና ፍላጎታቸው። ልጆቻችን ልጆች ናቸው፣ ሕፃን ነበሩ። ከሕፃንነት ጀምሮ መዳን የሚገኝበትን ይላል። ከሕፃንነት ጀምሮ። ስለዚህ ሕፃንነት ራሱን የቻለ እድሜ አመጣሽ ለውጥ አለው። እድገታቸው ራሱ የሚያመጣው አለው። 2 ዓመታቸው ሲሆኑ እንደምታውቁት በየቦታው ይዞ ያሯሩጡናል። Birthday መሄድ እስኪከብደን ድረስ፣ church መሄድ እስኪከብደን ድረስ። እኔ የህፃናት teenager እለዋለሁ። 2 ዓመት toddler ሲሆኑ በጣም ይሄ terrible two የምትሉት ማለት ነው። እሱ ላይ ሲደረስ ሩጫቸው፣ ምክንያቱም ተይዞ የነበረ ሰው መንቀሳቀስ ሲጀምር በጣም እያሯሯጡን ሁሉ ቦታ ላይ ማይደርሱበት፣ ማይነኩበት፣ ማይነካኩት፣ explore ማያደርጉት ነገር የለም፣ test ማያደርጉት ነገር የለም። ከዛ በላይ ደግሞ እንደኛ ልጅ ከሆነ ደግሞ በአከታታይ መካሰስ ይጀምሩላችኋል። ባለቤቴ እንዲህ ትላለች፣ እንዲያው እንትን እናጥና፣ ህግ እናጥና እንዴ ትላለች። አንዱ መጥቶ አንዱ፣ ምክንያቱም እድሜያቸው ነው እንደዛ የሚያደርጋቸው። ሲካሰሱ አንዱን ጥሎ አንዱን ለማሳወቅ፣ አንዱን ከሶ ራሳቸውን ለማውጣት እድሜ አመጣሽ ነው። እንዳትረሱት። አትበል ደንበር ደንበር፣ እኛንም አንድ ሰሞን እንደሱ አድርጎን ነበር ይላል ተብሎ እንደተጻፈ እንዳትጠብቁ። ስለዚህ እኛን አንድ ሰሞን እንደዛ አድርጎን ነበር። በዛን ዘመን እንደዛ ካደረገን በዚህ ዘመን ደግሞ ብዙ exposure ባለበት ጊዜ ደግሞ የበለጠ ነው። ስለዚህ እንደሱ ያደርጋቸዋል። ከዛ በኋላ ደግሞ ቀጥሎ teenager ሲሆኑ ደግሞ ማንነታቸው ላይ ትኩረት የሚያደርጉበት ጊዜ ነው። መስታወት ላይ የሚቆሙበት ጊዜ ነው። ራሳቸውን take care የሚያደርጉበት ነው። ጸጉራቸውን፣ ሽቷቸውን ይጋፋሉ። ልጄ ዳው እንደሱ ተጀምሮ አሁን የግሉም ጀምሯል። እንዲህ ያደርጋል መስታወት ላይ ምናምን። "Daddy, how do I look?" ይለኛል። "You look good" እለዋለሁ። እድሜ አመጣሽ ነው። እኛን በዛ ዘመን እንደዛ ካደረገን እነሱንማ በዚህ ዘመን በ21ኛ ክፍለ ዘመን ያው በ Western ዓለም። ስለዚህ ከእድሜ ጋር ተያይዞ ያለውን እድሜ አመጣሽ ለውጥና ፍላጎታቸው ምን ማድረግ ያስፈልጋል? መረዳት ያስፈልጋል። ካልተረዳናቸው ልንረዳቸው አንችልም። ካልተረዳናቸው ማውገዝ ነው የምንጀምረው፣ አናግዛቸውም ማውገዝ። ስለዚህ እኛ ስለማንሰማቸውና ስለማንረዳቸው ሌላ የሚረዳቸው ጋር ይሄዳል። Common ነገር ካላቸው ሌላ ጋር ይሄዳሉ። ልጆቻችን በገዛ እጃችን እናጣቸዋለን። ለመረዳት ደግሞ ጊዜ መስጠት ይጠይቃል። ለመረዳት ደግሞ ጆሮ ሰጥቶ መስማት ይጠይቃል። ማዳመጥ ይጠይቃል። ስለዚህ ጳውሎስ እንደሱ ነው የሚናገረው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከጎልማስነት ምኞት ሽሽ ነው የሚለው አይደል? ከምንድን? ከጎልማስነት ነው። ከጎልማስነት ነው። ከክፉ ምትል ቃል አለች። ጎልማስነትማ እኛንም አንድ ሰሞን እንደሱ አድርጎ ነበር። እድሜያችን እየጨመረ ሲመጣ አሁን ካለንበት እድሜ ደርሰናል። እሱ development ነው፣ እድገት ነው። ግን ከክፉ ምትል ቃል አለች። ከክፉ እድሜው ራሱ ወደ ክፉ እንዲሄዱ የሚያደርግ ተነሳሽነት አለው። ወጣትነት ከማንነት ጋር የተያያዘ ስለሆነ ያን ጥያቄ ለመመለስ፣ ራሳቸውን እንዳልሆኑ ለማረጋገጥ፣ ቢጤያቸውን ለመፈለግና በዛ እድሜ የሚፈትን ብዙ ነገር ስላለ፣ ስለዚህ እንደ immigrant፣ እንደ ዮሴፍ immigrant ሆኖ ተሰዶ ተሽጦ እንደሄደው፣ በጲጥፋራ ቤት እንደነበረው ቅድስና ለእግዚአብሔር ብሎ እንደገባው እንደሱ አይነት ትውልድ እንድናፈራ ነው። ዓይኗን ጣለችበት። ከዛ በኋላ እንደገና ነገረችው፣ ነዘነዘችው። ከዛ በኋላ ስትጠማጠመው ከጥሩ ልብስ ጥሩ ሕሊና ይሻላል። እኔ የእግዚአብሔርን ቃል ከቤተሰቦቼ ይህን አልሰማውም፣ እግዚአብሔር ይህን ይህ መጽሐፍ ቅዱስ ይህን አልነገረኝም የሚል ትውልድ እንድናፈራ። ስለዚህ ልጆቻችን ሲያድጉና አንዳንድ ለውጦችን ስታዩ ጠገቡ አንበል፣ አደጉ እንበላቸው። እዚህ ሀገር ምግብ issue አይደለም። ምግብ issue የነበረው ለእኛ ነው፣ አገር ቤት ነበረ እንጂ አሁን ምግብ issue አይደለም። ጠገበ አንበል። እኛ እኮ አንዳንድ ጊዜ የነበረን ትዝ ይላችኋል ስንናገር ቤተሰብ የሆነ ነገር አጥፍተን ዝም ዝም ትላለህ፣ ደግሞ ተናገር እንጂ ምን ይዘጋዋል ተብለን ሲጮህብን አክብረን ልንመልስን እሺ ብላ ደግሞ ሊመልስልኝ ነው ተብላችሁ ደግሞ ይጮህባችኋል። ዝም ስትሉ ዝጋታም ምናምን ብዙ order ነው የሚሰጣችሁ። ያንን አምጥተን እኛ ልጆች ጋር ብታረጉ እኛ ካልሰማናቸው፣ እኛ ካልተረዳናቸው ሌላ የሚረዳቸው ጋር ይሄዳሉ። ስለዚህ ዛሬ ልሞግታችሁ የምፈልገው ቀጣይ ትውልድ መታደግ ያስፈልገናል። ይህ ደግሞ የወላጆች፣ ቀጥሎ የቤተ ክርስቲያን፣ የሁላችን ትብብር የሚያስፈልገን ነው። ቀዳሚው ግን የልጆቻችን ጉዳይ የእኛ የወላጆች ጉዳይ ነው። Church አይደለም አንድ አገልጋይ እንዳለ 50 አገልጋይ ብትቀጥርም church church ናት። ሙሉ ጊዜያቸው የሚያጠፉት ቤተሰብ ጋር ነው። ልጆቼ ከኔ ነው የሚማሩት፣ ከኔ ነው የሚያዩት። ስለዚህ እንደ ወላጅ እግዚአብሔር ልጅ እንደሰጠው፣ ኃላፊነት እንደሰጠው፣ በረከት አድርጎ እንደሰጠው የወለድናቸው ልጆች እድሜያቸው እየጨመረ እያደገ ሲመጣ ከሕፃንነታቸው ከዛ ደግሞ ወጣትነታቸው ያለው ለውጥና ፍላጎት ለውጥ ፍላጎታቸውን ይቀይረዋል። ፍላጎታቸው ከተቀየረ ማደጋቸውን understand አድርገን እድገታቸው በትክክለኛ አቅጣጫ ሆኖ እንዲሄድ፣ ሚዛናዊነቱን ጠብቆ እንዲሄድ፣ በጽድቅ ተከትለው እንዲሄዱ፣ እግዚአብሔርን እየፈሩ እንዲሄዱ፣ በአቅማቸው መጠን እንዲጓዙ። ይህ ቤት የእኛ ቤት ነው፣ እንደነ እንትን አይደለም። እኛ አቅም የለንም። አንዳንድ ጊዜ አቅሙ እያለን አንችልም እንላለን፣ የፈለጉትን ሁሉ ማግኘትም ስለሌለባቸው። ስለዚህ ወገኖቼ ቀጣይ ትውልድ ለመታደግ ካስፈለገ የመጀመሪያው እንረዳ ነው ምላችሁ። ካልተረዳናቸው ልንረዳቸው አንችልም። ስለዚህ ከዚህ በኋላ አቅጣጫችሁን ቀይሩና ልጆቻችሁን ለመረዳት፣ የተለያየ ነገር ሲፈራረቅባቸው ምን ሆኖ ነው ልጄ ብላችሁ ለመረዳት ደግሞ ጥሩ አድማጭ፣ ጥሩ ተቀራቢ፣ ጥሩ ጊዜ አብረን የምናጠፋ፣ quiet ና quality time የምናጠፋ፣ የ family ጊዜ አብረን እያጠፋን በተለያየ አጋጣሚ አብሮነታችን እያሳየን ልጆቻችን እንረዳቸው። አንዳንዶቹ እኮ የኔ ልጅ አያረግም እያሉ አንዳንዶቹ ዘልቀው addiction ውስጥ የገቡ ሰዎች አሉ። የእኔ ልጅ ደህና ነው እያሉ suicide ያደረጉ ሰዎች እኮ አሉ። ያስደነገጡ ሰዎች አሉ። እና በጣም ነው ምነግራችሁ፣ አንዳንድ ጊዜ ለሌላ እንደኔ አይነቱ አገልጋይ፣ እንደ መጋቢዎች፣ እንደኛ አይነት ሰዎች አንዳንድ ጊዜ ለሰው ቅርብ ሆነን ሌሎችን እያገለገልን፣ ለሰዎች ተጠግተን የሰዎችን ችግር እየፈታን ሰዎች በእኛ እየተደነቀ ለልጆቻችን ሩቅ ልንሆን እንችላለን። ቤታችን ውስጥ what's going on ምን እንደሆነ ላናውቅ እንችላለን፣ ላንረዳቸው እንችላለን። ስለዚህ በተቻለ መጠን አገልግሎት ከመውጣቴም ከወጣው በኋላ connect ለማድረግ ሞክራለሁ። ትምህርት ቤት drop እና pick ስናደርግ properly ለመጠቀም ሞክራለሁ። ከእነሱ ጋር መኪና ውስጥ ሁኜ ስልክ ሌላ ጋር አላወራም። ባለቤቴም እንደሱ። ያን ጊዜ እንጠቀምበታለን። Pick ና drop ስናደርግ ይህ ሁሉ ምንድነው? ትምህርት ቤት እንዴት እንደቆዩ what's going on ብሎም እንዲነግሩ፣ እንዲያወሩን፣ የገጠማቸውን ነገር እንዲያወሩን፣ የጊዜውን በየጊዜው እየፈታን እየተደራረበ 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 ልጆቻችን ሩቅ ነው እንዳናጣቸው። ስለዚህ ቀጣዩን ትውልድ ለመታደግ የመጀመሪያው እንረዳ፣ እድሜ አመጣሽ ለውጥና ፍላጎትን እንረዳ። ሁለተኛ ቀጣይ ትውልዱን ለመታደግ ሁለተኛ ጳውሎስ ለጢሞቴዎስ የሚናገረው ሁለተኛ እንስጥ ነው። እንስጥ፣ ገንዘብ እንስጥ አላልኩም። እንስጥ፣ በእውነተኛ ልብና ፍቅር እንክብካቤ እንስጥ። ልጆች መረዳት አንድ ነገር ነው። ከተረዳናቸው በኋላ ልጆች የሚፈልጉት ነገር ከወላጆቻቸው፣ ከአባት ከእናታቸው የሚፈልጉት ነገር ፍቅር ነው። በፍቅር የሆነ እንክብካቤ ነው። ይህ ፍቅር የወላጅነት ሳይሆን የክርስቶስ ፍቅር፣ እንደ ክርስቲያን እንደ ዳነ ሰው፣ የመስቀሉ ፍቅር እንደገባው ሰው፣ በመስቀል እንደዳነ ምሕረት እንደተደረገለት ሰው ያን የመስቀሉን ፍቅር ለልጆቻችን እንዲጋባ በመስቀል ፍቅር እየወደድናቸው፣ ከዛ ደግሞ እንደ እናት እንደ አባት ያለ ፍቅር እየወደድናቸው፣ እያፈቀርናቸው፣ እየተንከባከብናቸው እሱን እንስጣቸው። ፍቅር ከሰጠናቸው ነገም ቤት ወጥተውም አይጠፉም። ከዛ በኋላ አግብተው ከሄዱ በኋላ እንኳ ራሱ father ና mother in law ሳይሆኑ የምንሆነው father and mother in love ትሆናላችሁ። In-law ሳይሆን in love መሆን ትጀምራላችሁ። እቤታችሁ የጀመራችሁት ከዛ ልጆቻችሁ አድገው ሲጋቡ አሁንም ያን ፍቅር ሄዳችሁ ነው የምታጋቡት። ልጆቻችሁ እሱን ሄደው ነው የሚያጋቡት። ለሌሎች ጎረቤት እሱን ነው የሚያጋቡት። ፍቅር ነው፣ ትህትናን ነው፣ የዋህነትን ነው፣ ይቅርታን ነው የሚያሸጋግሩት። ከማን ያዩት? ከእናት አባት እኛ የሰጠናቸውን ነው ሊሰጡ የሚችሉት። ለልጆቻችን ምንድን ነው እየሰጠናቸው ያለው? ቆላስይስ ምዕራፍ ምን ይላል? ልጆችን አታስቆጧቸው ይላል። አታበሳጯቸው፣ አታስቆጧቸው። ምክንያቱም ብዙ ምርጫና ውሳኔ ስላላቸው ከፊት ለፊታቸው። እኛ ብዙ ምርጫና ውሳኔ ወስነን እዚህ ደርሰናል። የት ልኑር፣ ምን ልማር፣ ማንን ላግባ፣ ምን ቤት ልግዛ አልግዛ፣ ልጅ ልውለድ አልውለድ፣ ብዙ ምርጫና ውሳኔ ወስነን እዚህ ደርሰናል። ልጆቻችን ገና ልጆች ናቸው። ከዛ ወጣቶች ከፊት ለፊታቸው ገና ብዙ ምርጫና ውሳኔ አላቸው። ስለዚህ ዛሬ በልጅነታቸው፣ ዛሬ በወጣትነታቸው ቤት ውስጥ እኛ ካበሳጨናቸው፣ ፍቅርና እንክብካቤ ከመስጠት ይልቅ እንዲማረሩ የምናረጋቸው ከሆነ፣ እንዲቆጡ እንዲነጫነጩ የምናረጋቸው ከሆነ፣ ያ መነጫነጭ እየተጠራቀመ ስለ ነገ ተስፋ እንዳይኖራቸው፣ ነገ አቅም እንዳይኖራቸው፣ ነገ bright የሆነ ነገር እንዳይታያቸው፣ ነጋቸው ላይ እንዳይሰሩ እናረጋቸውና ሳያውቁት ሌላ መደበቂያ ይፈልጋሉ። Addiction ውስጥ ይገባሉ። ሳያውቁት pornography addiction፣ drug addiction ውስጥ ይገባሉ። ሳያውቁት alcoholic ይሆናሉ። ሳያውቁት ጥሩ ቤት እያላቸው፣ room ብዙ room እያለ ግን ጎዳና ተዳዳሪ ይሆናሉ። ምክንያቱም የያዛቸው addiction ሳይፈልጉ ከጥሩ ቤት እንዲወጡ ያደርጋቸዋል። ስለዚህ ወገኖቼ ይህን የምላችሁ ቤት ሰተናቸው ፍቅር የሌለበት ቤት፣ ጠብና ጥል ክርክር ባለበት ቤት ይልቅ ፍቅር ባለበት የጎመን ወጥ በፍቅር መብላት ይሻላል ይላል። ፍቅር ይበልጣል፣ ሰላም ይበልጣል። ለባለ ትዳሮች እንደ ወላጅ ለልጆቻቸው የሚፈልጉት ፍቅር ነው። እውነተኛ ፍቅር፣ genuine የሆነ ፍቅር ይፈልጋሉ። እሱን እንስጣቸው፣ እንስጥ። ምንን? የክርስቶስን ፍቅር እንስጥ። የተወደድንበትን ፍቅር እንስጥ። የተረፍንበት የዳንበትን ፍቅር እሱን እንስጥ። ያለኝ ልጄ ይሄ ነው፣ እኔ ሌላ ነገር የለኝም፣ እንደ ሌሎች እንዲና እንዲህ የለኝም፣ እኔ ያለኝ ነገር ይሄ ነው ብለን ባልና ሚስቱ ነን ፍቅራችን እያሳየናቸው እኛ ቤት ይሄ ነው ያለው። በእውነት በጌታ በኢየሱስ ስም ይህን ያብዛልን። እርስ በርሳችን ተዋደን፣ ባልና ሚስቶች ተዋደን፣ እንደ እናት አባት ተዋደን ለልጆቻችን እግዚአብሔር በጌታ በኢየሱስ ስም እኔ ጸልያለሁ፣ ፍቅርን ማውረስ ይሆንልን። ስናጠፋ አጥፍቻለሁ፣ ተሳስቻለሁ፣ ልጆቼ ይቅርታ sorry በማለት ነው የምናሳያቸው። ማጠፋ ወላጅ በመሆን ሳይሆን sorry በማለት እንደሱ እንላቸዋለን። Sorry እንላቸዋለን። አልቻልንም፣ እንዲህ ማድረግ አልቻልንም፣ sorry እንላለን። Sorry ካለ እዛ ላይ ያቆማል። እነሱም ራሳቸው ሰላም የሆነው sorry ብለው ነው። አጥፍተናል፣ sorry። ለድምፃቸው admit ያደርጋሉ። Attitude ጥሩ አይደለም፣ fix አድርግ፣ sorry በል ይባላሉ። Sorry በይቅርታ ነው ቤታችን የቆመው። አኩርፈው ወደ ምኝታቸው እንዲሄዱ አናረግም። ምክንያቱም አኩርፈው ሄዱ ማለት ሌላታቸውን affect አደረግነው ማለት ነው። ቀናች ከዛ በኋላ ደግሞ ጠዋት ሲነሱ ደግሞ ከዛ ትምህርት ቤት እየተጨመረ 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 ምሬት bitterness ሞልቶባቸው ያልሆነ anger ሆኖባቸው ያን anger ደግሞ vent የሚያደርጉበት ሌላ ነገር መደበቂያ ሌላ ነገር እንዳይሆኑ እንደሱ አናረግም። አልጋቸው ድረስ እንሄዳለን። ወይ እሷ ወይ እኔ፣ አንተ ሂድ ትላለች ወይ አንቺ ሂጂ እንላለን። ሂደን fix እናረጋለን። Attitude ኣቸው fix እንዲሆኑ እስቀው ትንሽ ዘና ብለው እንዲተኙ እናረጋለን። ይዘውት እንዳይተኙ። ተቆጥቻቸው ከሆነ፣ የሆነ ነገር ብያቸው ከሆነ ከዛ በኋላ እንደገና ቆይቼ I love ይህን የምናደርገው ስለምንወዳችሁ ነው፣ ስለምናፈቅራችሁ ነው። አሁንም still እንወዳችኋለን፣ እናፈቅራችኋለን። በፍቅራችን አሁንም እንገልጥላችኋለን። ስልክ ተደዋውለን ስንዘጋ I love you ነው የምንባባለው። I love you ባባ፣ I love you ተባብለን ነው የምንዘጋው። I love you too ተባብለን ነው የምንዘጋው። Purposely እኔ ብቻዬን ከሆነ አንድ ሰሞን ካዘወተርኩ Daddy ና mommy loves you እላለሁ። ብቻዬን እንዳል ወይ ብቻዋን እንዳልሆነ እንዲታሰብ፣ በጋራ እንደምንወዳቸው እንዲያስቡ፣ እሷ ስላልቻለች እኔ ስላልቻልኩ እንደሆነ እንዲታሰብ we love you እንላቸዋለን። ስለዚህ ወገኖች እንስጥ። ሶስተኛ ጳውሎስ ለጢሞቴዎስ የሚናገረው ቀጣዩን ትውልድ ለመታደግ ካስፈለገ ቀጣዩ ትውልድ ለመታደግ የመጀመሪያው እንረዳቸው፣ ከዛ እንስጥ፣ ከእንስጥ ቀጥሎ ደግሞ እንለይ። እንለይ። የምንለየው ደግሞ ምንድን ነው? የልጆችን ዘመንና በዓለም ያለባቸውን ተግዳሮት እንለይ። ልጆችን ወልደን የምናሳድግበት ዘመን አሁን ያለንበት የ19ኛው ክፍለ ዘመን አይደለም። እኔ ያደግኩበት ክፍለ ዘመን አይደለም። አሁን ልጆቻችን ወልደን የምናሳድገው ሌላ ክፍለ ሀገር አይደለም፣ ገጠር አይደለም፣ North America ነው ልጆቻችን ወልደን እያሳደግን ያለው። በተለያየ ጎዳና እንምጣ፣ አሁን ያለነው Western ዓለም ውስጥ ነው ያለነው። ያ ብቻ ሳይሆን ደግሞ አሁን ያለንበት ዘመን ዓለም አንድ መንደር የሆነችበት ዘመን ነው። ስለዚህ ዓለም አንድ መንደር በሆነችበት ዘመን እንደ ድሮ ሌላ ጎረቤት አያሳድግልንም፣ ሌላ ሌላ ነገር አያደርግልም። ዓለም እሷ ክፋቷን ተንኮሏን እያስተላለፈች ልጆቻችን ዓለማዊ እያደረጉብን ነው። እነሱ በ purpose እየሰሩ ነው። የተመሳሳይ ጾታ ላይ የሚሰሩ ሰዎች በ purpose ነው የሚሰሩት። መጽሐፋቸውን ሲጽፉ በ purpose ነው። በ purpose አስተማሪ ሆነው ይገባሉ። ከልጅነት ጀምሮ የሰውን አእምሮ ለመቀየር በ purpose።
Movie ሲሰራ በ purpose የሚያሳዩአችሁ ፍቅር ወደ እናንተ ቀርበው በቃ የሆነ ነገር ሆነው የሚቀርቡ nice ሰዎች ሆነው ቀርበው እኛ ጋር የማይታይ ነገር እነሱ ጋር extra mile በማሳየት nice በመሆን እንዲህ እያደረጉ በዓላማ እየሰሩ ነው። ክፋት በዓላማ እየተስተላለፈ ነው። አመፅ በዓላማ እየተመላለሰ ነው። ስለዚህ ልጆቻችን ተወልደው የሚያድጉት በዚህ ነው። ልጄ ስለሆነ ነገር ጠየቀኝ፣ ስለ ጓደኛ ምናምን ጠየቀኝና እናቱን አንቺ ውጪ አንተ counselor ስለሆንክ ተብዬ ለብቻ እንትናል እና አንድ ልጅ አለ ከዛም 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 ነው የሚል፣ በእነሱ እድሜ እኮ ነው፣ ገና አሁን 12 ነው የሆነው፣ እና እዛም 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 ነው የሚለው። እኔ አሁን በዚህ ሰዓት destructive ነው አለ፣ ራሱ ነው ያለው። እንደሱ አይነት ግን ምናምን ብሎ ሲጠይቀኝ ከዛ የራሴን experience ነገርኩት። እኔ 10ኛ ክፍል እያለሁ እንደሱ አስቤ ነበር። እንዲያውም በጌታ ሁኜ ጌታ እንደተቀበልኩኝ በጌታ ስሆን ሰይጣን ሲሸውደኝ እኔ እዛው አብረን እየተቀመጥን teenager ስትሆኑ የምትፈላለጉት የለም፣ እንደሱ ስፈልጋት የነበረችው ልጅ ራሷ እኔን ጠየቀች። እኔ እኮ ምስኪን የፖሊስ ልጅ ሱሪው የተቀደደ በበረባሶ ጫማ የሚሄድ እዚህ ግባ ማይባል ሰው ነኝ። እነሱ ደግሞ ያላቸው ሀብት የተለየ ነው። ግን አንድ ሀብት ነበረኝ፣ ከእነሱ ሀብት የተለየ አንድ ሀብት ነበረኝ፣ ኢየሱስ ነበረኝ። ስለዚህ ሰይጣን እሱን ስላየ እሱን ለማስጣል ነው ያንን ወደ እኔ ያመጣው እንጂ እኔ የሆነ የተለየ ነገር ስለሆንኩ አይደለም። የከበረውን ነገር ለማስጣል ከጌታ ለመለየት የመጣ ነገር ነበር። እንደሱ ነበር የሆነ። እንደሱ አይነት ነገር ተፈትኛለሁ፣ እንዲህ አይነት ነገር ሁኛለሁ፣ አስቤያለሁ። እዚህ ቁሞ አሁን አማካሪ የሆነው ምናምን ምንም ነገር ሳያልፍ ምን ብሎ የቀር ዝም ብሎ ዝም ብሎ ዝም ብሎ የመጣ ሰው እንዳይመስልህ። ስለዚህ እኔም በዛ ዘመን እንደዛ ሁኛለሁ፣ ግን አሁን ያ ሁሉ አልፎ አሁን ዛሬ እንደዚህ ሁኛለሁ ብዬ ማሳየት ነበረብኝ። አንዳንድ ጊዜ ድካሞቻችን አንነግራቸውም። ዝም ብለን ተሰርተን ተጨፍልቀን የመጣን ነው የሚመስለን። እንዲያውም ይቺ አባባል አለች፣ አባት ከልጁ የሚፈራው አባት ራሱ የተለማመደው ነው ይባላል። አባት ከልጁ የሚፈራው እንዳይሆን እንዳያደርግ ብሎ የሚቆጣጠረው ነገር አባት ራሱ እያደረገ ያለው ወይም ያደረገው ወይም እያደረገ ያለውን ችግር ነው ይባላል። ተብሎ እንደተጻፈ አላልኩ ይባላል። ስለዚህ እንዲህ አይነቱን ነገር ትተን የእነሱን ዓለም ለመረዳት የሚወጡበት፣ የሚገቡበት፣ የሚውሉበትን ትምህርት ቤት ተምረው የሚመጡበት አስተማሪዎቻቸው እነማን እንደሆኑ፣ ጓደኞቻቸው እነማን እንደሆኑ፣ እኛ ጓደኞቻቸውን ብቻ ሳይሆን የጓደኞቻቸውን ወላጅ ለማወቅ ጥረት እናደርጋለን። አንዳንዱ በ divorce ነው። አንዳንዴ ምናልባት ተመሳሳይ ጾታ የሆኑ ባልና ሚስቶች ሊሆኑ ይችላሉ። ልጆቻቸው እዛ ሄደው አባትና አጎት ይላል፣ ግራ ይገባቸዋል። ሁለት ወንድ ሲያዩ እናት እና አክስት ግን ባልና ሚስቶች ናቸው። ከዛ በኋላ ልጆቻችን ያን እያዩ ይመጡና ከዛ በኋላ ምን ይላሉ? It's okay ማለት ይጀምራሉ። እኛ የለመድነው ደግሞ እንዲህ አይነቱን በትምህርትና ፍቅር እንክብካቤ እየሰጠን በ purpose ማሳደግ ሳይሆን በሰላማዊ ሰልፍ ነው። እንደ ፖለቲካው ነው የምናደርገው። ፖሊሲ ሲወጣ ሰላማዊ ሰልፍ፣ በሰላማዊ ሰልፍ ሳይሆን በሰላማዊ ሕይወት ከልጆቻችን ጋር በመኖር ነው ልጆቻችን መለወጥ የምንችለው። አሜን ትላላችሁ? አዎ፣ ሰላማዊ ሰልፍ ያስፈልጋል። ግን ከሰልፉ በላይ ቤታችን ያለውን ሰልፍ በሰላም ነው የምንበትነው። እየለየንላቸው understand I understand እያልናቸው የምታልፍበትን አውቃለሁ እያል እየለየንላቸው depression ከሆነ አንዳንዴ መኖር አስጠላኝ ሲሉ ዝም ብለን ignore አናደርግ። ደግሞ ምን ሆንክ፣ ጠገብክ፣ ምን ታደርግ አንተ፣ እኛ እንዲህ እየደከምን እንዲህ እየወጣን 18 ሰዓት 16 ሰዓት እየሰራው የምትፈልጉትን እቀያይርላችኋለሁ፣ እናንተማ ምን ሆናችሁ? ስለበላ ስለጠጣ match አድርጎ ለብሶ ስንት ነገር ቡጭርጭር ያለ ማንነቱ የማይገናኝ ስንት ሰው አለ። Match አድርጎ ለብሶ ራሱን ያጣ ነው ሰው አናውቅም ወይ? ደና ነው የምንላቸው የደና ሰዎች አገልጋዮች ሰዎች ራሳቸው ልጆቻቸውን አላጠፉም ወይ? ይህ ሰዎች በመሆናችን ነው። ፊት ለፊት ያለው status ልጆቻችን አያስጥላቸውም። የኔ ዶክተር መሆን የኔ counselor እና እንዲያውም እንዲህ ይላችኋለሁ፣ ልጆቼ counselor ስለሆንኩኝ እንደ counselor የዶክተር ሙላቱ ተብለው ልጆች ተብለው እንደ ልጅ እንዳይሆኑ እንትን እንዳያረጓቸው እንዳይገድቧቸው ነው ይናገራሉ። ነፃ የሆኑ ልጆች ናቸው። ከልጅነት አልፎ ሌላ ነገር ተንኮል፣ ክፋት እንዳያረጉ ይጠንቀቁ እንጂ ከዛ ውጭ የአማካሪ ልጅ በስነ ስርዓት የአማካሪ ልጅ ማይጫ እንደዛ እንዲሆኑ ልጅነታቸው እንዲነጠቅ አልፈልግም። ልጅ ናቸው። እንደ ልጆች ይሁኑ፣ እንደ ልጆች ያስቡ፣ እንደ ልጆች ይውጡ ይግቡ። ከዛ ያለፈ ነገር ካለ ደግሞ ዲሲፕሊን እናረጋቸዋለን፣ እንመክራቸዋለን፣ ዲሲፕሊን እናረግ። ከዛ ውጭ ግን የአማካሪ ልጅ፣ የፓስተር ልጅ፣ የአገልጋይ ልጅ ተብሎ በስነ ስርዓት እንደ አባታቸው match አድርገው suit አድርገው ለብሰው በስነ ስርዓት እንደ ፓስተር ተስፋ ወርቅነህ እንደዚህ ቁጭ ብሎ፣ ኧረ አይቻልም። የእነሱ አድገዋል፣ ግን አይቻልም፣ እንደሱ አይቻልም። ልጆች ናቸው። ስለዚህ ችግሮቻቸውን understand እናድርግ። እንደሱ ነው የሚለው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ምክንያቱም ወደ ቤት ሾልከው እየገቡ ኃጢአታቸው እየተከመረባቸው በልዩ ልዩ ምኞትን የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸውና። ሾልከው እየገቡ፣ አመፅ ሾልኮ እየገባ እንዲህ ስለሚማርክ፣ ስለዚህ ያሉበት ዘመን በእንዲህ አይነት ዘመን ስለሆነ፣ በአንደኛ ክፍለ ዘመን ስለሆነ፣ ልጆቻችን ወደ እነሱ ወረድ ብለን የእነሱን ሁኔታ፣ የእነሱን context፣ የእነሱን የሚኖሩበት፣ የሚወጡ የሚገቡበትን፣ የሚኖሩበትን እያንዳንዱን context understand እናርጋቸው፣ እንለይላቸው። ካለየን ለችግሩ መፍትሄ አናፈላልግም። ቅድም ፓስተር ተስፋ ወርቅነህ ሲነግራችሁ ማማከር ለምትፈልጉ ችግር ላለባችሁ ብሏል። Counseling ችግር ስላለብን ብቻ እንዳይመስላችሁ። ትዳራችን በብዙ አቅጣጫ እውቀት ሲፈለግ ማማከር አገልግሎት ማያስፈልገው ሰው የለም። እኔ ራሴ አማካሪው ያስፈልገኝ፣ ምክር ማያስፈልገው ሰው የለም። ስለዚህ እንትኖቻችን አስተካክለን የበለጠ አውቀን በመረዳት በትክክለኛ እውቀት ያላችሁን ነገር እኳ ራሱ ለማረጋገጥ ትክክል ነኝ ወይ ብላችሁ ለማለትም እኳ ራሱ ያስፈልጋል። መጋቢዎቻችሁ፣ አገልጋዮቻችሁም፣ የተወደዱ ሰዎች፣ በዙሪያችሁ ያሉ ሰዎች፣ leader ኦቻችሁን፣ ከዛ በላይ ደግሞ ከአቅም በላይ ከሆነ ደግሞ የባለሙያ እርዳታ በመፈለግ ራስን ማየት። እዚህ ላይ የምታወጡት ገንዘብ ሲከነክናችሁ 100 ብር ለማውጣት፣ 200፣ 300፣ 1000 ለማውጣት ያስቸግራችሁ፣ ሌላ ቦታ 10,000 ያስወጣችሁ። በ10,000ም ከተመለሰ ጥሩ ነው። በተለይ ደግሞ በዚህ ዘመን ፍቺ crisis ኡ ቀላል አይደለም። በፋይናንስ ደረጃ እኮ ራሱ አያዋጣም። አሁን ሰርግ ይሻላል። የሰርግ cost ይሻላል፣ ገንዘቡ ማለት ነው። ፍች ራሱ economical ራሱ አያዋጣም። በፍች ሲጠናቀቅ ራሱ የሚወስድባችሁ ጠበቃው በየጊዜው የሚወስደው፣ ከዛ ላይ ስትለያዩ የሚወስደው፣ ሌላውን crisis ትቸው ማለት ሌላው crisis አይወዳደርም። የቆጠባችሁት ገንዘብ እኳ ራሱ። አንዷ ሳማክር እዚህኛው መጽሐፌ ከተባብሮ የመኖርና የመስራት ባህል ከሚለው መጽሐፍ ሌላ ከትቼዋለሁ። አንዷን ሳማክር ስረዳት በዛ process ያለፈች ከ19 ዓመት በኋላ ከተጋባች ከ19 ዓመት በኋላ ተለያይታ በዛ በምታልፍበት ነገር recover እንድታረግ፣ ስለ remarriage አይደለም ያወራሁት፣ remarriage ሳይሆን recover እንድታረግ። ሰምታችሁኛል? ሰምታችሁኛል? የረዳኋት ምን እንድታረግ ነው? Recover እንጂ remarriage አይደለም። Recover እንድታረግ እየረዳኋት ባለሁበት መካከል ስታወራኝ ይህ ተባብሮ የመኖርና የመስራት ባህል የሚለው መጽሐፍ ላይ፣ ስለዚህ ስንጋባ ትዝ ይለኛል የዛሬ 19 ዓመት አለችኝ። ይህን ማወራው ከ9 ዓመት በፊት ነው ልጅቱን ሳረዳት የነበረው። እና ምን አለች? በ19 ዓመት በፊት ስንጋባ የተጋባነው አስታውሳለሁ በ300 ዶላር ነበረ የተጋባነው። ብር ገንዘብ አልነበረም፣ በ300 ዶላር ነበረ። ከ19 ዓመት በኋላ ኑሯቸው ተቀይሯል። ቢዝነስ አላቸው፣ ቤት አላቸው። ከዛ በኋላ ከ19 ዓመት በኋላ በፍች ሲጠናቀቅ ስንት እንደጨረስ 70,000 ዶላር ጨረሰብን አለች። እና economical ራሱ አያዋጣም ወገኖች። ሌላውን crisis ትቼው economically ም ስለማያዋጣ፣ ስለዚህ የሚሻለው በጋራ በሰላም ችግሮችን መፍታት ነው። ስለዚህ በጊዜው መጥቶ እርዳታ ፈልጎ ትዳራችን ሰርቶ ልጆቻችን ፍቅር አውርሰን አንድነት አውርሰናቸው ነገ ትዳርን የሚናፍቁ፣ ቤተሰብን የሚናፍቁ፣ ጤናማ ትዳር፣ ጤናማ ቤተሰብ፣ ጤናማ ቤተሰብ ለጤናማና ለጠንካራ ቤተክርስቲያን መሰረት ይሆናል። ስለዚህ ቤተክርስቲያን አቅም አግኝታ የምትቀጥለው እንደሱ ሲሆን ነው። አራተኛው ቀጣይ ትውልድን መታደግ በሚለው ርዕስ ላይ ጳውሎስ ለጢሞቴዎስ የሚናገረው አራተኛው እናሳይ ነው። እናሳይ፣ እንረዳቸው፣ ከዛ ቀጥሎ እንስጣቸው፣ ከዛ ቀጥሎ እንለይላቸው፣ ከዛ ደግሞ እናሳያቸው። እናሳያቸው። ባንክ አካውንታችሁ ያለውን account ገንዘብ ይህን ያክል ልጄ ላንተ አጠራቅሜያለሁ ብላችሁ አታሳያቸው። እሱን አይደለም ብላችሁ ለልጄ ለትምህርት ብላ እናጠራቅምና ልጆቻችን ላይ ሳንሰራ ክርስቶስን ሳናሳያቸው ቀርተን ገንዘብ ብቻ እየሰራን አጠራቅመን ለልጄ ለትምህርት ቤት፣ ለልጄ ለእንደዚህ፣ ጥሩ ነው እሱ። ልጆቻችሁ ላይ ሳንሰራ ገንዘብ ስናጠራቅም፣ ልጆችን ገንዘብ ሳታረጉ ገንዘብ ስታጠራቅሙ ነገ ልጆቻችሁ ያጠራቀማችሁትን ገንዘብ ለትምህርት ሳይሆን ለ addiction ይጠቀሙበታል። ስለዚህ የመጀመሪያው ልናሳያቸው የሚገባው ክርስቶስን፣ በሕይወታችን ክርስቶስን እናሳያቸው። ለማን? ለልጆቻችን። አሁን የኔን ሙያ አይደለም ማሳያቸው፣ የኔን ሌላ ሌላ ነገር አይደለም። እኔ ላሳያቸው የተጠራሁት ለልጆቼ ያዳነኝን፣ በመስቀል ያተረፈኝን፣ ከጨለማ ወደሚደነቅ ብርሃን የጠራኝን፣ ደህንነት የሰጠንን፣ ያተረፈንን፣ ያዳነንን ጌታ፣ ከሰማይ መጥቶ ያተረፈን፣ ፍቅሩን በመስቀል ላይ ሰቅሎ ፍቅሩን ያሳየን ጌታ፣ አሁንም ለዚህ ጌታ እልልታና ጭብጨባ ክብር ይገባዋል። ክብር፣ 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 ክብር ይገባዋል። ይህን ነው ልባችን የነካው፣ እኛን ያዳነን፣ እኛ ጋር ፈንቅሎ እሱን ነው ልናሳይ የተጠራ ነው እንጂ ልጆቻችን ኢየሱስ ያድነናል፣ ኢየሱስ ጌታ ነው ብሎ መስበክ አይደለም፣ እንድንሰብካቸው አይደለም፣ እንድናሳያቸው ነው የሚፈልጉት። ክርስቶስን በተግባር ከኔ ጋር ነው የሚያዩት። ክርስቶስ እኛ ቤት ቢሆን፣ ክርስቶስ እንደኔ ቢሆን፣ በዚህ በተፈጠረው ሁኔታ ክርስቶስ ቢሆን ምንድን ነው የሚያደርገው? ክርስቶስ ቢሆን በእንዲህ አይነት situation ነገሮች እንዴት ነው handle የሚያደርገው ብሎ ማሰብ ጥሩ ነው። ጌታ ቢሆን ምንድን ነው ይህን የሚያደርገው ማለት ጥሩ ነው። አንዷ እንዲህ አለችኝ፣ በቤተ ክርስቲያን አገልጋዮች ጋር በሆነ ነገር አለመግባባት፣ በአብዛኛው ችግሩ በእነሱ side ነው ያለው እና ለስብሰባ እየሄደች ነው። የተባለው የተነገረው ነገር ትንሽ እንትን የሚያደርግ ነው፣ emotional የሚያደርግ ነው፣ ያልሆነ ነገር እንዲናገር የሚያደርግ ነው። After all እናንተ እነማን ናችሁ የሚያስብል ነው። ትምክህት አያስፈልግም እንጂ እናንተ እነማን ናችሁ ብዙ የሚያስብል ነገር አለ። ስለዚህ እየሄደች እያለ ደወለችልኝና mentor ስለማረጋት ስታወራኝ አወራኋት አወራኋትና ከዛ በኋላ አንድ ነገር ነገርኳት። በዚህ ስብሰባ ላይ እንደ አንቺ ጌታ ቢሆን ጌታ ምን ይላቸዋል እነሱ? ጌታ ቢሆን ጌታ ምንድን ነው የሚያደርገው? ጌታ በዚህ መካከል ቢሆን ጌታ ምንድን ነው የሚያደርገው የሚለውን እየሄድሽ አስቢ አልኳት። እሱን ነው ምልሽ። ጌታ ቢሆን ይቅርታ ነው የሚያደርገው። ጌታ ቢሆን ድንጋይ አይወረውርም። አልፈርድብህም አልፈርድብሽም ብሎ ደግመሽ ይህን ኃጢአት አትስሪ ነው ሊል የሚችለው። ጌታ ቢሆን ማቀፍ ነው። ጌታ ቢሆን እንደሱ ሆነን ነው እኮ የኖርነው ወገኖቼ። እዚህ ቤት እኮ ያለነው እንደሱ ሆነን ነው። ቁመን የምናገለግለው እኮ እንደዚህ ምሕረት ተገልጦልን ነው። ጌታ ሁኖ ነው የቻለን፣ እሱ ሁኖ ነው። ሃሌሉያ። ከዚህ ውጭ ሌላ ትምክት የለንም። ከዚህ ውጭ ሌላ ክብር የለንም። ከዚህ ውጭ ሌላ ጉልበት የለንም። ጉልበታችን እርሱ ነው። ኧረ ለዚህ ጌታ ክብር ስጡት። ስለዚህ ይህን ጌታ እንድናሳያቸው ነው። እቤት እንዲሰነብቱ የሚያደርጋቸው እሱ ነው። አካውንቱን ስላሳየናቸው guarantee አያደርጋቸው። ጌታን ካሳየናቸው፣ ግብዝነት የሌለበት እምነት ካሳየናቸው ዛሬም ከእኛ ጋር በጌታ ቤት ይሆናሉ። እዚህ ቤተሰብ እንደሆን፣ በቤታችን ቤተሰብ እንደሆን የኔ ናፍቆትና ጸሎት፣ ባለቤቴ ሁላችንም እዚሁ ቤተሰብ እንደሆን፣ በመንግስት ቤተሰብ ሁነን እንድንቀጥል እግዚአብሔር ሆይ ብዬ ነው የምጸልየው ለልጆች። እዚህ ቤተሰብ እንደሆን፣ ቤታችን ውስጥ ቤተሰብ ሁነን እንዳለን በእግዚአብሔር በትልቁ ቤተሰብ የሚያስቀጥለው የዘላለም ቤተሰብ በሆነው የሚያስቀጥለው የጌታ በጌታ መሆን ነውና በጌታ ሁነው ልጆቹ ቤተሰብ ሁነን እንድንቀጥል፣ ከዛ አባት እናት ሁኖ መቅረት ቀርቶ ሁላችንም ወንድሞች እህቶች ሁነን መቀጠል እንዴት መታደል ነው። በጌታ ሆናችሁ ልጆቻችሁ በጌታ ሆነው ቀጥለው አብረዋችሁ ደግሞ ሲያገለግሉ ስታዩ እንዴት ደስ ይላል። ጌታን ማገልገል እድል እንደ እንትን እንዳይመስላችሁ፣ ኢንጂነር፣ ዶክተር ምናምን ብላችሁ አስባችሁ፣ ዶክተር ኢንጂነር ሆኖ ግን ጌታ የሌለው ኢንጂነር፣ ጌታ የሌለው ዶክተር ቢሆን ልጃችሁ ምን ያደርጋል? ሰቃይ ሆኖ ሰቅሎ የተማረ ሆኖ ግን ዓለማዊ የሆነ ቢሆን፣ ኃይለኛ ኩላሊት የሚያክም ሐኪም ሆኖ ተመርቆ ግን በጌታ ያልሆነና corrupted የሆነ ኩላሊት የሚያክመው ኩላሊት አውጥቶ የሚሸጥ ሐኪም ቢሆንላችሁ ምን ያደርጋል? እሱ ከሆነ እኔ lose አድርጌያለሁ። ከሀገር ቤት መጥቼ ተምሬያለሁ። እኔ እዛ መጥቼ ከተማርኩ ልጆቼ ከዚህ የትምህርቱን እድል አያጡትም። ጌታን ግን እንዳያጡት ነው የኔ ፍርሃት። ስለዚህ እናሳያቸው፣ በሕይወት ክርስቶስን እናሳያቸው። የመጨረሻው ሐሳቤ ምን እንፈልግ? እናሳያቸው፣ ክርስቶስ እናሳያቸው። መጨረሻው እንፈልግ። ለራሳችን ሆነ ለልጆቻችን የሚረዳና የሚረዳ mentor የሚያደርገን ሰው እንፈልግ። ልጆቻችሁ እስቲ በጥሩ ሰው እንጠይቀው። የመጀመሪያ ልጃችሁ ስንት ዓመቷ ሆነ? 17 ዓመት። አስታውሳለሁ። 2009 ስትመጣ ልጅ ነበረች። ካሁን በፊት 17 ዓመት ልጅ አሳድገህ ታውቃለህ? አያውቅም። ካሁን በፊት ልጅ 17 ዓመት ሁና ታውቃለች? እንደዛ ነው የሁላችንም በደረሱበት ዕድሜ ክልል ካሁን በፊት እንደዚህ አይነት ልጅ አሳድገን አናውቅም። ምናልባት ሁለተኛ ሶስተኛ ጋብቻ ያላችሁ ካልሆነ በስተቀር። ስለዚህ የመጀመሪያ ልጃችሁን ውሰዱ። በየትኛውም የተወለደ ልጆችን የመጀመሪያ ልጃችሁን የበዛ ዕድሜ ክልል አሳድጋችሁ አታውቅም። ልጆቻችሁን በዛ ዕድሜ ካሁን በፊት ደርሰው አያውቅም። ለልጆችም ሆነ ለእኛ ሁላችንም አዲስ ነው። ስለዚህ አዲስ በሆነው ነገር እየሞከርንባቸው ከምንቸገርና ከምናስቸግር ያለፈ ሰው፣ ጥሩ ምሳሌ የሚሆን ሰው ፈልጎ mentor የሚያደርገን፣ እውቀቱን፣ ችሎታውን፣ ልምዱን የሚያካፍለን ሰው ለእኛም ለልጆቻችን mentor መፈለግ ያስፈልጋል። ለልጆቻችሁ mentor ስትፈልጉ ግን supervision ግን ያስፈልጋችኋል። Mentor የሚያስፈልገውን ያክል በዛው ልክ ደግሞ mental illness ሊያስይዝ ይችላል። ያልሆነ ነገር ሊያወርሷቸው ይችላል። Drug ሊተላለፍበት ይችላል። ያልሆነ ነገር ሊተላለፍበት ይችላልና ስለዚህ ከዚህ የተነሳ አንድ ነገር አደርጋለሁ። Parental mentorship የሚባል ልጆችን ለማሳደግ እኛ ወላጆች ላይ መሰራት አለበት ብዬ ስለማምን፣ ምክንያቱም በእኛ ምርጫና ውሳኔ ተጋብተናል፣ በእኛ ምርጫና ውሳኔ ወልደናቸዋል። ስለዚህ ኃላፊነቱ ያለው የማሳደግ እኛ ጋ ነው። እነሱ ልጆች ናቸው። ስለዚህ ልጆቻችን ላይ invest እያደረግን ለማሳደግ ልጆቻችን አሁን በወንድሜ ጥሩ ሰው ይሄዳለሁ። አሁን እሱ mentor የሚደረገው ስንተኛ ክፍል ሆናለች? 11። አሁን እሱ አሁን mentor የሚደረገው ወደ ኮሌጅ ውስጥ ወዳለው ነው። Mentor ቀድሞ 3 ዓመት ይቀድማታል። 3 ዓመት ቀድሞ ያት ይሄድና በኮሌጅ ውስጥ ባለው environment mentor ይደረግና ልጁ ኮሌጅ ውስጥ ስትገባ understand ያደርጋታል። ኮሌጅ ከጨረሰች በኋላ ደግሞ ከመጨረሷ በፊት ደግሞ አስቀድሞ በስራ ዓለምና ወደ relationship ባለው ነገር ደግሞ ሄዶ mentor ይደረጋል። እዛ ስትደርስ understand እያደረገ በማያቋርጥ ሁኔታ ልጆቻችን 3 ዓመት እየቀደምናቸው እንድንሄድ እስከ አያት ድረስ ነው ዲዛይን ያደረኩት። 52 chapter አለው። Parental mentorship ይባላል። እንደሱ አድርገን ተባብረን ልጆቻችን ካላሳደግናቸው ወገኖቼ፣ አሁን ያለው የዓለም ክፋት፣ ተንኮል፣ አመፅ፣ ኃጢአት በጣም በከፍተኛ ሁኔታ ነው። እኛም ጋር ያለው የወላጅ ትኩረትም እንደዛ አይደለም። ማብላት፣ ማጠጣት፣ የሆነ ነገር ማድረግ፣ ቤት ገዝቶ ከቤት መጥፋት እንጂ ቤት ውስጥ ሆኖ ተገኝቶ available በመሆን እሱን እያደረግንላቸው አይደለም። ቤተ ክርስቲያን ውስጥም ያለው አሁን ካለው ተጠናክሮ ሊቀጥል ያስፈልጋል። አሁን ባለው ልክ ብቻ ልጆቻችን የትም አናደርሳቸውም እና ተረባርበን እንደ ወላጅ ከዛ ደግሞ እንደ ቤተ ክርስቲያን እንደ አገልጋይ ልጆቻችን በጋራ እናሳድጋቸው። ቀጣዩ ትውልድ ጌታን የሚወድ፣ ክርስቶስን የሚወድ፣ ግብዝነት የሌለባቸው እምነት ጌታን እየወደዱ ባላቸው ማህበረሰብ መካከል ብርሃንና ጨው እየሆኑ ጌታን የሚያሳዩ ቀጣይ ትውልድ እንዲኖር ሁላችንም በጋራ እንተባበር። ቀጣዩን ትውልድ እንታደግ። እንጸልያለን፣ እንጸልያለን። እግዚአብሔር እንዲረዳን ትውልድን እስቲ ተነሱና እጆቻችን ትውልዱን በእጃችሁ ይዛችሁ ልጆቻችንን ይዘን ኮሌጅ ያሉ ልጆቻችሁን፣ ስራ ላይ ያሉ ልጆቻችሁን ትውልዱን አስቡ። ቀጣይ ትውልዱን አስቡና ለእግዚአብሔር እንሰጠዋለን። እኛን አግዘን ይህን ትውልድ መሸከም፣ ይህን ትውልድ ማሳደግ፣ ይህን ትውልድ ካንተ በሰጠህን ነገር ካንተ ጋር ሆነን ለአንተ እንድናሳድጋቸው እግዚአብሔር ሆይ እንድትረዳን እንጸልያለን ብላችሁ ወደ ሰማይ አምላክ ወገኖቼ አግዘን በሉት። ይርዳን እሱ። ወገኖቼ ያስፈልገናል፣ ጸጋ ያስፈልገናል። የሰጠን ልጆች፣ በአደራ የተቀበልናቸው ልጆች ስጦታም ቢሆኑም አደራ ናቸው። ለእኛ ለአገልጋዮች ደግሞ more አደራ ናቸው። ልጆች ብቻ ሳይሆን ደግሞ አገልጋዮቻቸውም ነንና more አደራ ኃላፊነት አለብንና እዚህ ላይ መስራት እንድንችል፣ ተረባርበን በጋራ ማገልገል እንድንችልና ትውልዱን ማስመለጥ እንድንችል፣ ከተንኮል፣ ከክፋት፣ ከአመፅ አስመልጠን ክርስቶስን ስለንባላቸው ግብዝነት የሌለበት እምነት የሚታየባቸው፣ ቤተ ክርስቲያን ውስጥ የሚያገለግሉ፣ ቤተ ክርስቲያን ጌታን የሚወዱ፣ ቅዱሳንን የሚወዱ እንዲሆኑ እንጸልያለን። ማካቶራ ባሻ ባጋና ሞራ ባዲና ማስኬት ሬዲያስ ኢራዲያና ማዲያሳ ባጋና ቦዲያስ የሰማይ አምላክ እግዚአብሔር እንጋብዛለን። አምላካችን እግዚአብሔር እንጋብዛለን። ለሰጠህን ልጆች እንጋብዛለን። እኛ አልቻልንም። እኛ አንተ እንዳልከን መሆን አቅቶናል።
እግዚአብሔር ሆይ፣ የእኛን ትኩረት የሳበው ሌላ ነው፣ material ነው፣ ብርና ወርቅ ነው፣ ህንፃ ነው። እግዚአብሔር ሆይ፣ ሕያው ድንጋይ የሆኑ ልጆቻችንን ረስተናቸዋል። እባክህ እንድታግዘን እንጸልያለን። ዛሬ ወደ ልጆቻችንን መመለስ እንዲሆንልን፣ ወደ ትውልድ መመለስ እንዲሆንልን፣ ልጆቻችን ባሉበት ዕድሜ ጌታ እግዚአብሔር መመለስ እንዲሆንልንና ልጆቻችንን ከአንተ ጋር ሁነን ለአንተ እንድናሳድጋቸው በኢየሱስ ስም እንጸልያለን። አንተ ባበዛልን ምሕረትና ቸርነት በገባን የመስቀል ፍቅር ልጆቻችን ማሳደግ እንድንችል በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ለእኛ በራራህበት ርኅራኄ ለልጆቻችን እንድትራራ፣ እንድትራራልን። እኛ አንችልም፣ እኛ አንችልም። ያንተ ርኅራኄ እንፈልጋለን። ያንተ እርዳታ እንፈልጋለን። ከላይ ከሰማይ እንድታይ እንፈልጋለን። ልጆቻችን እያጣናቸው ነው። ሰይጣን እየወሰዳቸው ነው፣ እያሸነፋቸው ነው። ዓለም እየወሰዳቸው፣ ዓለማዊነት እየገዛቸው ነው። እባክህ ከዚህ ቸልተኝነት አንቃን ዛሬ። እባክህ በኢየሱስ ስም ይህን ስንፍና ከእኛ አርቀው በኢየሱስ። እግዚአብሔር ዓይናችን ያሳወረው አቅም ያሳጣን ነገር ዛሬ በኢየሱስ ስም ከኛ ይወገድ። የአዚም ድንዛዜ በጌታ በኢየሱስ ስም ከኛ ይወገድ። እንደ ቤተሰብ ብቻ ሳይሆን እንደ ቤተ ክርስቲያን እንድናስብ፣ እንደ ቤተ ክርስቲያን ብቻ ሳይሆን እንደ እግዚአብሔር መንግስት፣ እንደ አንተ መንግስት ማሰብ እንድንችል በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ልጆቻችንን ዓለማዊነት አይውሰድብን፣ ክፋት፣ ተንኮል አይውሰድብን። በኢየሱስ ስም እንጸልያለን። የሰጠህንን ላንተ እንሰጣለን። የባረከንን ላንተ እንሰጣለን። ተባርከው ለበረከት እንዲሆኑ በኢየሱስ ስም እንጸልያለን። በዙሪያቸው በጎ ተጽዕኖ የሚፈጥሩ እንዲሆኑ እንጸልያለን። ሌሎችን ወደ መንግስት የሚያፈልሱ እንዲሆኑ እንጸልያለን። ቤት ውስጥ ነው አገልጋይ እንዲሆኑ በኢየሱስ ስም እንጸልያለን። አንተንና ቅዱሳንን የሚወዱ እንዲሆኑ እንጸልያለን። ቃልህን የሚወዱ እንዲሆኑ እንጸልያለን። ጸሎት የሚወዱ እንዲሆኑ እንጸልያለን። እግዚአብሔር ሆይ፣ መጸለይ እንድናሳያቸው፣ ቃልህን መፈለግ እንድናሳያቸው፣ ቤተ ክርስቲያን መምጣትና ማገልገል እንድናሳያቸው፣ የተሰጠንን በመስጠት እንድናሳያቸው፣ በሁሉም አቅጣጫ አንተን ማሳየት ይሁንልን። ለአገልጋዮች አቅም ጉልበት እንድሰጥ፣ ለ children ministry አገልጋዮች አቅም ጉልበት እንድሰጥ፣ በዚህ አቅጣጫም ቤተሰብ ጌታ ሆይ እንዲሳተፉ የእነሱ ድርሻ አድርገው እንዳያስቡት፣ ሁላችንም ወላጆች ጌታ ሆይ በሰጠህን ጊዜ visit እንድናደርጋቸው፣ ሂደን እንድናግዛቸው፣ ምን እናድርግ እንድንልና ተባብረን እንድናሳድጋቸው በጌታ በኢየሱስ ስም እንጸልያለን። ለአገልጋዮች፣ ለመሪዎች፣ ለፓስተሮች ጌታ፣ ለ coordinator ኦች አቅም ጉልበት ጸጋ እንድሰጥ እንጸልያለን። መንፈስህ እንድታበረታቸው፣ ሀልዎትህ በእነሱ ላይ እንዲገለጥ በኢየሱስ ስም ተስማምተን ጸለይን። እግዚአብሔር ሆይ ተመስገን፣ እንወድሃለን። ስለሰጠህን ልጆች እናመሰግንሃለን። ድንቅ ስጦታ አድርገህ ስለሰጠህን ተመስገን። በረከት አድርገህ ስለሰጠህን ተመስገን። እኛን አምነህ ልጆች ስለሰጠህን ተመስገን። ስላዳንከን በቤትህ ስላለን እናከብርሃለን። በእኛ ላይ ስለበዛ ብዙ ምሕረት ቸርነት ስምህ እየተባረከ ይሁን። ከፍ ከፍ እናደርግሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። ክብር፣ ክብር፣ ክብር ለአምላካችን ለሰራዊት ጌታ እግዚአብሔር ይሁን።